በሩሲያ አፍሪካ የጋራ ፎረም ፑቲን ከአፍሪካ የሚፈልጉት ምንድን ነው? ከትናንት ጥቅምት 11 2012 ዓ.ም ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ የጋራ ፎረም ላይ ለመሳተፍ ወደ ሩሲያ ሶቺ አቅንተዋል። በሩሲያ ሶቺ ከተማ በሚካሄደው በዚህ ጉባኤ ላይ ከ35 የአፍሪካ ሀገራት መሪዎች በላይ ይታደሙበታል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸውም የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ጨምሮ ከአፍሪካ ሀገራት መሪዎች ጋር የሁለትዮሽ ውይይት እንደሚያደርጉ ለማወቅ ተችሏል። ሶቪየት ኅብረት ከቀዝቃዛው የዓለም ጦርነት በፊት በአፍሪካ የተለያዩ ሀገራት በተለያዩ ጉዳዮች ላይ ተሰማርታ የነበረች ቢሆንም ከዚህ በኋላ ግን በአፍሪካ ውስጥ በምጣኔ ሀብትና በፖለቲካ ያላት ተጽዕኖ እየቀነሰ መጥቷል። ሩሲያ ከአፍሪካ ይልቅ ከአውሮፓና ከእስያ ጋር የተሻለ ግንኙነት አላት። እንደ አውሮፓውያን አቆጣጠር ከ2017 ወዲህም የአፍሪካ ጠንካራ የንግድ ግንኙነት ያላት ከህንድ፣ ቻይናና አሜሪካ እንጂ ከሩሲያ ጋር አይደለም። ለአፍሪካ ሩሲያ ከምታደርገው ሰብአዊ እርዳታን በላቀ አሜሪካ፣ ቻይና፣ ጃፓን፣ አውሮፓ ኅብረት ያደርጋሉ። ሩሲያ በአንድ ወቅት የሶቪየት ኅብረት በአፍሪካ ላይ የነበራትን ተጽዕኖ ይኖራታል ማለት ከባድ ነው የሚሉት ባለሙያዎቹ የሩሲያ ተጽዕኖ ውስን ከሆኑ አፍሪካ ሀገራት ጋር በወሳኝ ጉዳዮች ላይ ብቻ በሚኖር ትብብር ይመሰረታል ይላሉ። ፕሬዝዳንት ቭላዲሚር ፑቲን ከአፍሪካ ሀገራት ጋር ያላቸው ግንኙነት ማጠናከር የሩሲያ የውጭ ጉዳይ ፖሊሲ ቀዳሚ አጀንዳ መሆኑን ተናግረዋል። ለመሆኑ ሩሲያ ከአፍሪካ የምትፈልገው ምንድን ነው? የሩሲያ ፍላጎት ሞስኮ በአፍሪካ ያላትን ስፍራ ለማስፋት እንዲሁም ግንኙነቷን ማጠናከር እንደምትፈልግ ከሶቪየት ኅብረት ወቅት ጀምሮ የታወቀ ነው። ፑቲን ከዚህ ጉባኤ ቀደም ብሎ በሰጡት ቃለ ምልልስ ላይ እንዳስታወቁት የሩሲያ አፍሪካ ግንኙነት እያደገ ነው በማለት ፖለቲካዊና ዲፕሎማሲያዊ ድጋፎችን፣ የመከላከያና ደህንነት እርዳታዎችን፣ የምጣኔ ሀብትና ድጋፍ፣ ሕክምና፣ ሰብአዊ እርዳታ እንዲሁም የሙያ ትምህርት ስልጠና ላይ ድጋፍ ለማድረግ እንደተዘጋጁ ዘርዝረዋል። ሩሲያ ከአፍሪካ ሀገራት ጋር ያላትን ፖለቲካዊ ግንኙነት ከ12 አፍሪካ መሪዎች ጋር እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የጀመረች ሲሆን ከእነዚህ መካከል ስድስቶቹ በ2018 የተቀላቀሉ ናቸው። ባለፈው ዓመት የቀድሞ የአሜሪካ ብሔራዊ ደህንነት አማካሪ ጆን ቦልተን አሜሪካ ለአፍሪካ አዲስ አጋርነት ስልት እንዳዘጋጀች ጠቅሰው የዚህ ስልት ከፊሉ የቻይናና ሩሲያን ተጽዕኖ መቀነስ ያለመ ነው ብለው ነበር። ነገር ግን በቅርቡ በዋሽንግተን ፖስት ላይ የወጣው ዘገባ እንደሚያሳየው ሩሲያ በደህንነት ጉዳዮች ላይ ግንኙነቶችን ማጠናከርና ስምምነቶች ላይ መድረስ ከፍተኛ ሁኔታ ትፈልጋለች። ወታደራዊ ግንኙነት። ሩሲያ ለአፍሪካ ዋነኛ የመከላከያ አጋር ስትሆን የጦር መሳሪያም አቅራቢ ናት። ነገር ግን የመከላከያ ገበያ ዋነኛ መዳረሻዋ አፍሪካ ሳትሆን እስያ ነው። እንደ ስቶክሆልም ዓለም አቀፍ የሰላም ጥናት ተቋም ከሆነ ከ2014 እስከ 2018 በአፍሪካ ግብፅን ሳይጨምር ከሩሲያ 17% መሳሪያ ገዝተዋል። ከዚህ 17% ውስጥ ከፍተኛውን ቁጥር የምትይዘው አልጄሪያ ስትሆን ሌሎች የአፍሪካ ሀገራት ድርሻቸው በጣም ያነሰ ነው። ለሩሲያ የመሳሪያ ዋና ገበያ እስያ ስትሆን ከሰሃራ በታች ያሉ የአፍሪካ ሀገራት ድርሻ በጣም አናሳ ነው። ይህ ቢሆንም ግን ሩሲያ ከ2014 ጀምሮ ከ19 የአፍሪካ ሀገራት ወታደራዊ ስምምነት ከፈጸመች ወዲህ እያደገ ነው። እንደ አውሮፓውያን አቆጣጠር በ2017 18ቱ ሩሲያ ከአንጎላ፣ ናይጄሪያ፣ ሱዳን፣ ማሊ፣ ቡርኪና ፋሶና ኢኳቶሪያል ጊኒ ጋር የመሳሪያ አቅርቦት ስምምነት ፈርማለች። ይህ የተዋጊ ጀቶችን፣ የጦርና የመጓጓዣ ሄሊኮፕተሮችን፣ ጸረ ታንክ ሚሳይልና ለተዋጊ አውሮፕላኖች የሚሆኑ ሞተሮችን ማቅረብን ያጠቃልላል። የግል ጠባቂ ቡድኖች። የሩሲያ ወታደራዊ ደህንነት ስምምነት የጦር መሳሪያ ሽያጭ ላይ ያተኮረ ብቻ ሳይሆን አንዳንድ የግል ጠባቂ ቡድኖች እስከ ማቅረብ የደረሰ ስምምነት ያላቸው የአፍሪካ ሀገራት አሉ። ለምሳሌ ሩሲያ በማዕከላዊ አፍሪካ በተባበሩት መንግስታት የሚደገፈውን መንግስት ከአማጽያን ጥቃት ለመከላከል ተሰማርታለች። ነገር ግን በዚያ ያለው የሩሲያ ወታደራዊ ኃይል ለመንግስትና ወሳኝ ለሆኑ የኢኮኖሚ ሀብቶች ጥበቃ ያደርጋል። የሩሲያው የግል ጠባቂ ወታደራዊ ኃይል ከክሬምሊን ጋር ግንኙነት እንዳለው የሚነገረው የግል ጠባቂ ኃይል ዋግነር በሱዳንና በሊቢያ እንዲሁም በሌሎች የአፍሪካ ሀገራት ጥበቃ እንደሚያደርግ ይታወቃል። የሩሲያ ባለሥልጣናት ግን በዚህ ጉዳይ ላይ ምንም ከማለት ተቆጥበዋል። የምጣኔ ሀብት ፍላጎቶች። ሩሲያ በአፍሪካ በግልጽ የምጣኔ ሀብት ፍላጎቶች አሏት። እንደ ማንጋኒዝ፣ ቦክሳይትና ክሮሚየም ያሉና ለኢንዱስትሪ ወሳኝ ግብዓት የሆኑ ማዕድኖችን ትፈልጋለች። የሩሲያ የመንግሥት ኩባንያዎች በጊኒ ቦክሳይት ማዕድን የሚያወጡ ሲሆኑ በአንጎላ ደግሞ ዳይመንድ ለማውጣት ስምምነት ላይ ደርሰዋል። ከሞዛምቢክ ጋርም እንዲሁ ጋዝ በማውጣት ላይ ስምምነት ላይ መድረሳቸው ተሰምቷል። ትልቁ የሩሲያ ኢነርጂ ኩባንያ በካሜሮን፣ ጋና፣ ናይጄሪያ ፕሮጀክቶች ያሉት ሲሆን በኮንጎ ደግሞ ስምምነት ላይ ለመድረስ እየሠራ እንደሆነ ለማወቅ ተችሏል። ሩሲያ ለበርካታ የአፍሪካ ሀገራት የኒውክለር ኃይል ቴክኖሎጂን የምታቀርብ ሲሆን፣ ከእነዚህም መካከል በሚቀጥለው ዓመት በግብፅ በ25 ሚሊዮን ዶላር ብድር የሚገነባው የመጀመሪያው የኒውክለር ኃይል ይገኝበታል።